በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ ዲያቆናት፣ መዘምራን፣ በክርስቶስ ደም የከበራችሁ ምእመናን፣ በቅድሚያ በእግዚአብሔር ስም እንደምን ሰነበታችሁ? እንኳን ለመድኃኔ ዓለሙ ዓመታዊ በዓል እንዲሁም ለዓመታዊ የሆሳዕና በዓል በሰላም አደረሳችሁ አደረሰን። እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን እሱ ራሱ እንዲያስተምረን ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሆንልን። ዛሬ የምንማርበት የትምህርት ርዕስ የአዲስ ኪዳን ታቦት አሁን አድን የሚል ነው። እያዳመጣችሁ ነው። የአዲስ ኪዳን ታቦት አሁን አድን። እስኪ እንደገና አሁን እኔ ያልኩትን የአዲስ ኪዳን ታቦት አሁን አድን። በዛሬው የታቦት ርዕስ ሶስት አይነት ታቦቶችን እናያለን። እነዚህን ሶስት አይነት ታቦቶችን ለይተን ካወቅን የምናደርገውን እናውቃለን፣ ለሚጠይቁን መልስ እንሰጣለን፣ በሃይማኖታችን እንኮራለን። ስለዚህ ዛሬ የምንማርበት የትምህርት ርዕስ የአዲስ ኪዳን ታቦት አሁን አድን የሚል ነው። እንግዲህ የአዲስ ኪዳን ታቦት ካልን የብሉይ ኪዳን ታቦት ነበረ ማለት ነው። በብሉይ ኪዳን ታቦትና በአዲስ ኪዳን ታቦት መካከል በጣም ልዩነት አለ። የአዲስ ኪዳን ታቦት ደግሞ ሶስት አይነት ነው። መጀመሪያ የብሉይ ኪዳንን ታቦት አጠር አጠር እያደረኩ ለማቅረብ እሞክራለሁ። በብሉይ ኪዳን ታቦት እንዲቀረጽ እንዲሰራ ያደረገ ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። በኦሪት ዘጸአት ምዕራፍ 25 ቁጥር 10 ጀምሮ ታቦት እንዴት መሰራት እንዳለበት እግዚአብሔር ተናገረ። እግዚአብሔር ከተናገረው እንደዚህ አድርጋችሁ ስሩ ካለው የጨመረ የቀነሰ መርገም ነበረበት። ስለዚህ ሙሴ እግዚአብሔር እንደተናገረ ሳይጨምር ሳይቀንስ ሰርቶ ጨረሰ። ከዚያ አገልግሎቱ ቀጠለ። አሰራሩ ይሄን ይመስላል ባጭሩ። አንደኛ ቁመቱ 2 ክንድ ተኩል ነበረ። ቁመቱ ስንት? 2 ክንድ ተኩል። ወርዱ 1 ክንድ ተኩል ነበረ። የብሉይ ኪዳን ታቦት ቁመቱ 2 ክንድ ተኩል፣ ወርዱ 1 ክንድ ተኩል። ልክ እንዴት አድርጌ ላቅርበው? እንደ ትልቅ የወርቅ ሳጥን፣ እንደ ትልቅ ሳጥን አድርገን እንየው። እንደዚህ አድርገን እንየው። አሰራሩ እንደዚያ ነው። እናቱ ክዳን አለው፣ እንደ ትልቅ ሳጥን ክዳን አለው። አሁን ማወራችሁ ስለ እናቱ ነው፣ ስለ ዋናው፣ ስለ ክዳኑ አይደለም። ቁመቱ 2 ክንድ ተኩል፣ ወርዱ 1 ክንድ ተኩል እንዲሆን አለ። አንድ። ሁለተኛ በውስጥም በውጭም በወርቅ እንዲለበጥ አዘዘ። ኦሪት ዘጸአት ምዕራፍ 25 ቁጥር 10 ጀምሮ ስናነብ ይሄን የሚናገረው መጽሐፍ ቅዱስ በውስጥም በውጭም በወርቅ እንዲለበጥ አዘዘ። ሶስት፣ በዙሪያው የወርቅ አክሊሎች እንዲሰሩ አዘዘ። አራት፣ በአንድ ጎኑ 2 የወርቅ ቀለበት፣ በአንድ ጎኑ 2 የወርቅ ቀለበት፣ 4 የወርቅ ቀለበቶች አብረው እንዲሰሩ አዘዘ። ስንተኛው ነው? አራት።
አምስተኛው በአራቱ የወርቅ ቀለበቶች ሁለት መሎጊያዎች እዚያ ውስጥ እንዲገቡ አደረገ። መሎጊያ ማለት መሸከሚያ ማለት ነው። አራት ካህናት ስለሆነ የሚሸከሙት የብሉይ ኪዳንን ታቦት አሁን አንዱ ከሁለቱ ካህናት ትከሻ የሚያርፍ አንዱ መሸከሚያ በሁለቱ ጎን ካሉት ቀለበቶች ይገባል። እንደገና በሁለቱ ካህናት ትከሻ ላይ የሚያርፈው መሸከሚያ ያለው መሎጊያው በግራ በኩል በሁለቱ ቀለበቶች ውስጥ ይገባል። አሁን እነዚህ ሁለት መሎጊያዎች በቀኝ በሁለቱ ቀለበት በግራ በሁለቱ ቀለበት የገቡት ሁለት መሎጊያዎች ማለት መሸከማዎች ለዘላለም እንዳይወጡ አዘዘ። ለዘላለም እዚያው እንዲሆኑ ነው ያዘዘው እግዚአብሔር። እነዚህ መሎጊያዎች ደግሞ በውስጥም በውጭም በወርቅ እንዲለበጡ አዘዘ። ስንተኛ ነው? ስድስት። ስለ ክዳኑ አሁን ክዳኑ አሁን እንግዲህ እናቱ ቁመቱ 2 ክንድ ተኩል ወርዱ 1 ክንድ ተኩል ነው አይደለ? ልክ በእናቱ ልክ ቁመቱ 2 ክንድ ተኩል ወርዱ 1 ክንድ ተኩል የሆነ ክዳን የስርየት መክደኛ ይባላል። ክዳኑ ግን የሚሰራው ከተቀጠቀጠ ወርቅ ብቻ ነው። ቁመቱ 2 ክንድ ተኩል የሆነ ወርዱ 1 ክንድ ተኩል የሆነ ከተቀጠቀጠ ወርቅ ብቻ ነው። በውስጥ የተቀረጸ እጽ የለም፣ ከወርቅ ብቻ ነው። አሁን ክዳኑ 2 ክንድ ተኩል ቁመቱ 2 ክንድ ተኩል ከተቀጠቀጠ ወርቅ ብቻ እንዲሆን አዘዘ እግዚአብሔር። በዚያ በስርየት መክደኛው በክዳኑ ላይ ደግሞ በክንፎቻቸው ታቦቱን በሙሉ የሚሸፍኑ ኪሩቤል ማለት የሁለት መላእክት ቅርጽ ክንፋቸው ተዘርግቶ የአንደኛው ክንፍ የአንደኛውን ግማሽ፣ የአንደኛው ክንፍ የአንደኛውን ግማሽ፣ የሁለቱም መላእክት ክንፎች ተነካክተው ታቦቱን በሙሉ እስኪሸፍኑ ድረስ ክንፋቸው ተዘርግቶ የሰው ግማሽ ቁመት የሚያህል ቁመታቸው ከተቀጠቀጠ ወርቅ ብቻ ነው። ከተቀጠቀጠ ወርቅ ብቻ እንዲሰራ አዘዘ። ከዚያ በኋላ ከታቦቱ ውስጥ ሁለት ጽላቶች አስርቱን ትእዛዛት የያዙ ሁለት ጽላቶች እንዲቀመጡ አዘዘ። ሙሴ በታዘዘው መሰረት አከናውኖ ሰራ። አሰራሩ ይሄ እንግዲህ ስራ እንደተባለ ሰራ። በጣም ጥሩ። ከዚያ በኋላ ስንት ካህናት ናቸው የሚሸከሙት የብሉይ ኪዳንን ታቦት አልኳችሁ? አራት። የሮሙን ፖፕ አይታችሁ እንደሆነ የሚቀመጡበትን ሰረገላ አራት ሰዎች ናቸው የሚሸከሙት። አራት ካህናት ናቸው የሚሸከሙት። ካህናቱ ታቦቱን ተሸክመው ሲንቀሳቀሱ ህዝቡ 2000 ክንድ ተኩል እንዲርቅ አዘዘ። ስንት አልኩኝ? 2000 ክንድ፣ 2000 ክንድ፣ 2000 ክንድ፣ 2000 ክንድ ስንት ኑን? አዎ 2000 ክንድ፣ 2000 ክንድ ስንት ሜትር ነው? 1000 ሜትር። 1000 ሜትር ስንት ኪሎ ሜትር ነው? ኧረ calculation የአሜሪካ 1 ኪሎ ሜትር። አራቱ ካህናት ታቦቱን ተሸክመው ሲንቀሳቀሱ ህዝቡ 1 ኪሎ ሜትር እንዲርቅ 2000 ክንድ ወይም 1 ኪሎ ሜትር፣ 2000 ክንድ ወይም 1000 ሜትር ወይም 1 ኪሎ ሜትር እንዲርቅ አዘዘ። ከዚህ ትእዛዝ ዝንፍ የለም። እንዲህ ነው የነበር የብሉይ ኪዳን ታቦት። ዓላማው ምንድን ነው? ይህስ ሆነ ዓላማው ምንድን ነው? እንዲሁ ነው እንዲሰራ እግዚአብሔር አዘዘ። ዓላማው ምንድን ነው? ዓላማው እግዚአብሔር በዚያ ላይ ሆኖ ሕዝቡን እንዲያነጋግር የእግዚአብሔር የክብር ዙፋን እንዲሆን እግዚአብሔር በዚያ ላይ ሆኖ የእስራኤልን ሕዝብ እንዲያነጋግር እና በእግዚአብሔርና በሰው መካከል መገናኛ ነው። በእግዚአብሔርና በሰው መካከል ምን ነበረ? መገናኛ ነው የነበረ። እንግዲህ ለምን ሰውን መገናኛ እንዳያደርግ በአዳም በደል ምክንያት የሰው ዘር በሙሉ በውርስ ኃጢአት ስለተበከለ ሰው ስላጣ ያን ታቦት እንዲሰራ አደረገ። በዚያ ላይ ሆኖ 570 ጊዜ እግዚአብሔር ድምፁን አሰምቷል ለእስራኤል ሕዝብ። በሙሴ አማካይነት 570 ጊዜ ድምፁን አሰምቷል። በዚያ ላይ ሆኖ ዓላማው በሰውና በእግዚአብሔር መካከል መገናኛ የእግዚአብሔር ምድራዊ የክብር ዙፋን ሆኖ በሰውና በእግዚአብሔር መካከል መገናኛ ነበረ። በዚህ መሰረት ስራ እንደተባለ ሰራ። ያ ታቦት በሰውና በእግዚአብሔር መካከል መገናኛ ሆኖ እግዚአብሔር ለእስራኤል ሕዝብ የሚያስተላልፈውን ድምፅ በዚያ ላይ ሆኖ እያሰማ ሲኖር እስራኤል በደሉ። እስራኤል ሲበድሉ እስራኤል እንኳን አይደሉም እንደኛ ካህናት ናቸው። በተለይ የበደሉ ካህናት ናቸው የበደሉ። ፍልስጤማውያን በጦርነት ተነሱባቸው። እስራኤል የጠላት ጦር ሲበረታባቸው ታቦቱ እንዲወጣ ያደርጋሉ። ካህናቱ ታቦቱን ይዘው ሲወጡ ጠላት እንደ ቅጠል ይረግፍ ነበረ። ያን ጊዜ ግን ካህናቱ ስለበደሉ ካህናቱ በጦር ተወግተው ሞቱ። ብዙ ሺህ ከ30,000 በላይ እስራኤል አለቁ። ታቦቱ ተማረከ። የእግዚአብሔር ታቦት በሰውና በእግዚአብሔር መካከል የነበረው ታቦት ተማረከ። ፍልስጤሞች ወሰዱት። ዳጎን የተባለ ጣዖት ነበራቸው በእግዚአብሔር ፈንታ የሚያመልኩት፣ ከሱ በታች አስቀመጡት ታቦቱን። ካህናቱ የፍልስጤም ከጣዖታቸው በታች ታቦቱን አስቀምጠው ሄደው ጠዋት ሲመጡ የፍልስጤም አምልኮ ባዕድ ዳጎን በግንባሩ ተደፍቶ ታቦቱ በላይ ጎብ ብሏል። አሁንም የሰው ልጅ ልቡ ደንዳና ነው። እንደገና ጠግነው ጠጋግነው ደግሞ አሁንም በታች አድርገው ታቦቱን በላይ የነሱን አምልኮ ባዕድ አድርገው ሄዱ የፍልስጤም ካህናት። ጠዋት ሲመጡ እንዲያውም የባስ ብሎ እጅ እግሩ ተቆራርጦ ደረቱ ብቻ ቀርቶ አገኙት ይላል መጽሐፍ ቅዱስ ሁለተኛ ሳሙኤል ምዕራፍ 6 ውስጥ። ከዚያ በኋላ በሕዝቡ እባጭ፣ ቁስል፣ መቅሰፍት ሲሆን ያን ጊዜ የፍልስጤም ቤተ መንግስት ፓርላማው ተሰብስቦ ምን ወሰነ? ይሄ ታቦት ወደ ኢየሩሳሌም ይሂድልን፣ ወደዚያ ወደ እስራኤል። አለቅን ሳናልቅ ተወሰነ። በእንስሳት ሰረገላ በከብቶች ሰረገላ ተዘጋጅቶ ሁለት ላሞች ናቸው ይላል። በሰረገላ ሆኖ ወደ ኢየሩሳሌም በድል ራሱ ገባ። ከዚያ በኋላ እስከ ጌታ መምጣት ድረስ እግዚአብሔር እስከፈቀደው ድረስ በእስራኤል ምድር እንደገና አገልግሎት እየሰጠ በሰውና በእግዚአብሔር መካከል መገናኛ ሆኖ ኖረ። አሁን እንግዲህ ጥያቄ ልጠይቃችሁ። ታቦት እንደዚህ ነው በብሉይ ኪዳን። አንዳንድ ሰዎች በዓለም የሌለ ታቦት ኢትዮጵያውያን ለምንድን ነው የሚያከብሩት? ከየት አመጡት ሲባል ምን ይላሉ? ኦሪትና ነቢያትን ልፈጽም እንጂ ልሽር አልመጣሁም ስለሚል ማቴዎስ 5 ላይ እኛ ደግሞ ከኦሪት የመጣን ሕዝብ ስለሆን ከኦሪቱ የተቀበልነውን ነው ብለው የሚመልሱ አሉ። እናንተ ሳትመልሱም ትመልሳላችሁ፣ ከሰራችሁ ማለት ነው። እንደሱ ካላችሁ ለምን በሉ። ጠያቂ ምን ይላቸዋል? አሃ ከብሉይ ኪዳን የመጣውን ነው። አዎ እንዴ እንሂዳ ወደ መጽሐፍ ቅዱስ። እሺ ይገለጣል መጽሐፍ ቅዱስ።
ቁመቱ 2 ክንድ ተኩል፣ ወርዱ 1 ክንድ ተኩል፣ በውስጥም በውጭም በወርቅ እንዲለበጥ ይላል። በዙሪያው የወርቅ አክሊሎች፣ 4 የወርቅ ቀለበቶች፣ 2 መሎጊያዎች በወርቅ የተለበጡ። እንደገና ክዳኑ ቁመቱ 2 ክንድ ተኩል፣ ወርዱ 1 ክንድ ተኩል፣ ከተቀጠቀጠ ወርቅ ብቻ የተሰራ፣ በላዩ ላይ ደግሞ ኪሩቤል የሁለት መላእክት ቅርጽ ክንፋቸው ታቦቱን ሸፍነው የተዘረጋ የሰው ግማሽ ቁመት የሚያህል የሚያንጸባርቅ ከሩቅ ከተቀጠቀጠ ወርቅ ብቻ የተሰራ ይላል። እንደገና ደግሞ ታቦቱን 4 ካህናት እንዲሸከሙት ይላል። 4 ካህናት ተሸክመው ሲንቀሳቀሱ ሕዝቡ 1 ኪሎ ሜትር እንዲርቅ ይላል። በሰውና በእግዚአብሔር መካከል መገናኛው ደግሞ ታቦቱ ነው ይላል። ይሄ ሁሉ ነው ወይ? ነው? እንዲሁ ለመሆኑ ቁመቱ 2 ክንድ ተኩል ወርዱ 1 ክንድ ተኩል ለሆነ በውስጥም በውጭም የምንለብጥበት ወርቅ አለን? ቁመቱ 2 ክንድ ተኩል ወርዱ 1 ክንድ ተኩል የሆነ ከተቀጠቀጠ ወርቅ ብቻ ለመስራት ለዚህ ሁሉ ታቦት ወርቅ አለን? በዙሪያው የወርቅ አክሊሎች፣ እንደገና ደግሞ ታቦቱን የሚሸከሙ ማለት የሚሸፍኑ 2 መላእክት ኪሩቤል የሚባሉ የሰው ግማሽ ቁመት የሚያህሉ ክንፋቸው ተዘርግቶ ከተቀጠቀጠ ወርቅ ብቻ ይሄ ሁሉ ወርቅ አለን እንዴ? ለዚህ ሁሉ ታቦት የማካለን ምን ልናረግ ተበትን በዓለም ዙሪያ። ደቡብ አፍሪካም አትችለው እንኳን እኛ በወርቅ የበለጸገችው። እሺ ያም ይሁን 4 ካህናት ናቸው የሚሸከሙት ናቸው ወይ? እሺ ደግሞ 4 ካህናት ተሸክመውስ ደግሞ 1 ኪሎ ሜትር ህዝቡ ይርቃል። እነሜት ሽቶ እየረጩ አይደል ተሸክመን ምን ሄደው። ስለዚህ በጣም የተለያየ ነው፣ ልዩነት አለው። ለዚህ ነው ልነግራችሁ ነው እንግዲህ አሁን ያ የብሉይ ኪዳኑ ታቦት ለአዲስ ኪዳኑ ታቦት ምሳሌ ነው የነበረ። ለምሳሌ ለአዲስ ኪዳኑ መስዋዕት በብሉይ ኪዳን የእንስሳቱ ደም ምሳሌ ሆኖ ቆየ። ለአዲስ ኪዳን ጥምቀታችን ግዝረት ምሳሌ ሆኖ ቆየ። ግን ጥምቀት ሲመጣ ግዝረት ሄደ። እንደገና መስዋዕተ ክርስቶስ የክርስቶስ ደም ሲፈስ የእንስሳት ደም አቆመ። ብዙ ነገሮች ምሳሌ ሆነው የቆዩ አሉ። ለጌታ ምሳሌ ሆነው የቆዩ አሉ። እንደገና የብሉይ ኪዳን ታቦት ደግሞ እድሜው ጌታ ሰው እስኪሆን ነው ነበር። ዛሬ የአዲስ ኪዳን ታቦት ሰው የሆነው አምላክ ኢየሱስ ክርስቶስ ነው። ይህን ይገርማችኋል። ሌላውን እንተው፣ ውዳሴ ማርያም ራሷ የምትጸልየዋት ትናገራለች። ግን ምናስተውለው አይመስለኝም። መምህር አሉልኝ? የእንታ መምህር መጋቢ ሐዲስ እባክዎት አንድ ጊዜ አንድ ትርጉም ይተርጉሙልኝ እንዳላበላሽ ይምጡልኝማ። የእሁድ ውዳሴ ማርያም ቁጥር 2 እኔ በግዕዝ እያልኩ እሳቸው ይተረጉሙታል፣ ሙያቸው ስለሆነ ይምጡማ። አንድ ጊዜ እሳቸው ረፉ፣ ቀደሱ፣ ማህሌት ቆመው አደሩ። ጫና እናብዛ። አሁን የእሁድ ውዳሴ ማርያም ቁጥር 2 ታቦት በወርቅ ልውጥ እምኩለየ ዘግቡር እምዕፅ ዘኢይነቅዝ ይትሜሰል ለነ ዘእግዚአብሔር ቃለ።
በከበረ ወርቅ ያጌጠ የብሉይ ኪዳን ታቦት በአካላዊ ቃል ይመሰልልናል። ድምጼ ስለተዘጋ ነው ይቅርታ። ታቦት በወርቅ ልውጥ ማለት በወርቅ የተለበጠው ታቦት ይትመሰል ለነ ዘእግዚአብሔር ቃለ፣ በእግዚአብሔር ቃል ይመሰልልናል ማለት ነው።
ኧረ ይቆዩ እንጂ። ይትሜሰል ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ ወበእንተዝ ወለደቶ እንዘ ድንግል ይእቲ መንክር ኃይለ ወሊዶታ።
የኮነ ሰብአ በእንተ መድኃኒትነ እኛን ስለ ማዳን ሰው የሆነ እምድኅረ ኮነ ሰብአ ጥዩቀ በጎላ በተረዳ ሰው ከሆነ በኋላ አምላክ ፍጹም ውእቱ እውነተኛ የባሕርይ አምላክ ነው። ወለደቶ ማርያም እንዘ ድንግል ይእቲ፣ ድንግል ሳለች በድንግልና ጸንታ ሳለ እመቤታችንም ወለደችው።
እመቤታችን ወለደችው። አሁን ምንድን ነው የሚልን ቅዱስ ኤፍሬም በውዳሴ ማርያም? ያ በውስጥም በውጭም ተለብጦ እግዚአብሔር የከበረበት ታቦት ለአካላዊ ቃል ሰው የሆነው አምላክ ለእኛ መድኃኒት ለመሆን ሰው ለሆነው አምላክ ኢየሱስ ክርስቶስ ምሳሌ ነበረ። ያ እጹ ከግራር እንጨት ነው ቀረጸው የሚለው። ያ እጹ የአዳም አካል ምሳሌ ነው። ወርቁ ደግሞ የመለኮት ምሳሌ ነው። እጹ አዳማዊ የኛ አካል ነው። ወርቁ አካላዊ ቃል የወልድ አምላካዊ ቃል ነው። በአንድ ላይ ተዋህዶ ለኛ የሞት መድኃኒት እንዲሆን ድንግል ማርያም ወለደችው። ድንግል ማርያም በቤተልሔም የወለደችው የአዲስ ኪዳን ታቦት ነው። የአዲስ ኪዳን ታቦት ነው የወለደችው። ታቦቱ ቀስ በቀስ አደገ። ሰው የሆነው አምላክ ድንግል ማርያም የወለደችው የዓለም መድኃኒት ታቦት በዮርዳኖስ ተጠመቀ፣ በገዳመ ቆሮንቶስ ጾመ፣ ተዘዋውሮ አስተማረ፣ ማድረግ የሚገባንን ነገር ሁሉ ሰርቶ አሳየ። ከዚያ በኋላ ፍልስጤማውያን ማርከው እንደወሰዱት የኛ ጌታ ተማረከ። ማራኪው ማን ነው? የኛ ፍቅር። የኛ ፍቅር ማረከው። እንደገና የኛ ፍቅር ማርኮት ራሱን አዋርዶ ባስተማረ እውነቱን በነገረ ጊዜ ዲያብሎስ ወይም መናፍስት መከራ አበዙበት። ስም መጥፋቱ፣ ሐሜቱ፣ አሉባልታው፣ ሃይማኖትን ቀየረ፣ ስርዓትን አበላሸ፣ ክሱ በዛበት፣ በሐሰት ወንጀል ተከሰሰ። ግርፋቱ፣ ችንካሩ፣ ቀኖቱ፣ ጦሩ፣ መስቀሉ መከራውን ሁሉ ተቀበለ። ልክ የፍልስጤማውያን ጣዖት በዚያ በታቦቱ ላይ እንደሆነው ሁሉ በአዲስ ኪዳን ታቦት ሰው በሆነው አምላክ ላይ ደግሞ የእኛ መከራ በሙሉ እዚያ ላይ ሆነበት። ዲያብሎስና ሰራዊቱ በሰው አድረው መከራ አበዙበት። ከመከራው ሁሉ ዋናው ትልቁ ሞት ነው። ሞትን ያህል ታላቅ መከራ በላዩ ላይ በስጋ እንዲሞት አደረጉት። መቃብርን ያህል አስፈሪ እኛ እንደምንቀበር እንዲቀበር አደረጉት። ልክ የፍልስጤማውያን ዳጎና አምልኮ ባዕድ በታቦቱ ላይ እንደነበረው ግርፋት፣ ችንካር፣ መከራ፣ የምራቅ መተፋት፣ ስድብ፣ መስቀል፣ ሞተ ስጋ፣ መቃብር በጌታ ላይ እነዚህ ሁሉ ተጫኑት። ዲያብሎስም ጨፈረ፣ አሸነፍኩት አለ። የእኛ ጌታ ግን በሦስተኛው ቀን ሞትና መቃብርን ገለባብጦ ድል አድርጎት በኃይል የተነሳ ስሙ ለዘላለም የተመሰገነ ይሁን። መድኃኔ ዓለም ኢየሱስ ክርስቶስ ዲያብሎስን መርገመ ሞትን ያን ሁሉ ውርጅብኝ አሸንፎት ተነሳ። የኛ ጌታ ለኛ የወደፊት ትንሣኤ በኩር ሆነን በእኛና በእግዚአብሔር መካከል የነበረውን የጥል ግድግዳ አፈረሰው። የጥል መጋረጃውን ቀደደው። ሰውና እግዚአብሔር ታረቅን። እግዚአብሔርን ድምፁን መስማት ብቻ ሳይሆን ራሱን አገኘነው፣ ዳሰስነው፣ ጨበጥነው። አብረን የተመላለስን ሰው ሆኖ ኢየሱስ ክርስቶስ። ከዚያ በኋላ የእኛ ጌታ ምን አለ መሰላችሁ? ሐዋርያትን ከፀሐይ መውጫ እስከ መግቢያዋ ድረስ ሂዱና እንግዲህ አስተምሩ፣ በእግዚአብሔርና በሰው መካከል መገናኛ እኔ ነኝ አለ። ያዳመጣችሁ ነው። በብሉይ ኪዳን መገናኛው ማን ነበረ? ታቦቱ ነበር። አሁን ግን ማን ነው መገናኛው? ኢየሱስ ክርስቶስ። ሰው የሆነው አምላክ ኢየሱስ ክርስቶስ። አንደኛ ጢሞቴዎስ ምዕራፍ 2 ላይ ምን አለ? በሰውና በእግዚአብሔር አንድ እግዚአብሔር አለ አለ። በሰውና በእግዚአብሔር መካከል መገናኛ ማዕከል አንድ አለ፣ እሱም ለዓለም ቤዛ የሆነ ኢየሱስ ክርስቶስ ነው።
ዛሬ ወደ ዓለመ ገነት ለመግባት በራችን ኢየሱስ ክርስቶስ ነው። ወደ መንግሥተ ሰማያት ለመሄድ መንገዳችን ኢየሱስ ክርስቶስ ነው። ለዚህ ነው ጌታ ምንድን ነው ያለ? እኔ በአዲስ ኪዳን አሁን መንገዱም እውነቱም ሕይወቱም እኔ ነኝ። መንገድም እውነትም ሕይወትም እኔ ነኝ፣ በሩ እኔ ነኝ አለ። ዮሐንስ 14 ላይ በሩ እኔ ነኝ አለ። አይሁድን በታቦት በርነት በሌላ በርነት ወደ እግዚአብሔር እንቀርባለን፣ በሌላ መገናኛነት ከእግዚአብሔር ጋር እንገናኛለን። አለፈ። እድሉን ተጠቀሙ። ወደምታመልኩት አምላክ ወደ እሱ ሄዳችሁ ለመገናኘት መንገዱ እኔ ነኝ። ወደ ዓለመ ገነት ወደ መንግሥተ ሰማያት ወደ ዘላለም ሕይወት ለመሄድ መንገዱ እኔ ነኝ። መግቢያ በሩ እኔ ነኝ። ከኔ በርነት ውጭ ሌላ የለም። የተቀበሉት ተጠቀሙ፣ ያልተቀበሉት ተጎዱ። ስለዚህ ዛሬ በአዲስ ኪዳን በሰውና በእግዚአብሔር መካከል መገናኛችን ማን ነው? ሰው የሆነው አምላክ የክርስቶስ ሞት ነው። የእሱ ደም ነው። አንድ ሰው ዛሬ ወንጌሉን ተምሮ በክርስቶስ አምላክነትና አዳኝነት የእሱ ሞት ለዓለም እንደሆነ አምኖ በአብ በወልድ በመንፈስ ቅዱስ ስም ሲጠመቅ ሁለተኛ ከእግዚአብሔር ይወለዳል። ስለዚህ ወገኖቼ ሁላችን በሱ መገናኛነት እግዚአብሔርን ያገኘን፣ በሱ መገናኛነት በፈሰሰ ደሙ በተቆረሰ ስጋው አብን መንፈስ ቅዱስን እሱን ራሱንም ያገኘን፣ በሱ መገናኛነት ሁለተኛ ልደትን ከእግዚአብሔር ያገኘን፣ በሱ መገናኛነት ከዓለመ ገነት ጋር የተዛመድን፣ በሱ መገናኛነት ከመንግሥተ ሰማያት ጋር የተገናኘን ልጆች ነን ዛሬ። ታዲያ የብሉይ ኪዳን ታቦት ወገኖቼ፣ የብሉይ ኪዳን ታቦት የተጠረበው የተለበጠው በወርቅ ነው፣ በወርቅ ነው። አሁን ግን የአዲስ ኪዳን ታቦት የኛ አካል በውስጥም በውጭም የተዋሃደው አምላክን ነው። ድንግል ማርያም የወለደችው ሰውም አምላክም በአንድ ላይ ተዋህዶ፣ አምላካዊ አካል ወርቅ፣ አዳማዊ አካል ዕፅ። እስኪ በጥምቀት ሁለተኛ ከእግዚአብሔር ተወልደናል የምትሉ እጃችሁን። በጥምቀት ሁለተኛ ከእግዚአብሔር ተወልደናል። በጥምቀት ሁለተኛ ከእግዚአብሔር ተወልደናል። በጥምቀት ሁለተኛ ከእግዚአብሔር ተወልደናል። አዎ፣ ያልተወለደ ማንም የለም እዚህ። እስኪ የክርስቶስ ልጆች ነን የምትሉ እጃችሁን አውጡ። እግዚአብሔር የተመሰገነ ይሁን። የእሱ ልጆች ነን አይደለም እንዴ? አምነን ነው ያረጋግጠን የምንናገረው። ልጆች ነን። ያውም ኦባማ ለልጆቹ ፕሬዝደንት ብቻ ሳይሆን አባትም ነው። ግን ለልጆቹ ልጆቹን እንደው ሕይወታቸውን የሚጠይቅ ነገር ቢመጣ፣ ሕይወታቸውን የሚጠይቅ ነገር ቢመጣ አይ በልጆቼ ፈንታ እኔ መሞት አለብኝ ይል ይሆን? ይል ይሆን? በጣም ከባድ ነው። እንደው ስላላየነው ከባድ ነው። አንዲት ልጃቸውን በጣም የሚወዱ እናት ነበሩ እና ታሞባቸው ይሰቃያል። እኔ ልሰቃይ፣ እኔው ልታመም፣ እኔ እንቅልፍ ልጣ፣ እኔ ላልቅስ፣ ልጄ እኔን ይውሰደኝ፣ እኔ ልሙትልህ ይላሉ። ኋላ አንድ ተንኮለኛ መላከ ሞት መስሎ በዚያ በግድግዳው የሆነ አንቺ እናት ደጋግመሽ ደጋግመሽ እኔ ልሰቃይ እኔ ልሙት ብለሻል፣ እግዚአብሔር ላከኝ ልወስድሽ ነው፣ መላከ ሞት ነኝ። በል እንግዲያው እዚያው እንደጀመርኩ ውሰድ፣ ለሌሎች ልጆች ማን አላቸው? ከባድ ነው። የኛ ግን ክርስቶስ አባት ብቻ ሳይሆን እኛ ልንሞት የነበረውን ሞት ሞቶልናል። የኛን መርገም፣ የኛን ኃጢአት፣ የኛን ጉድ ወስዶታል። በሱ ቤዛነት ሞትን አልፈናል።
በሱ ቤዛነት ትንሣኤ ሙታን በእጃችን ነው። በሱ ደም በሱ ቤዛነት የመንግስተ ሰማያት ዜግነት ፓስፖርቱ በእጃችን ነው። ዜግነት ብቻ አይደለም፣ ልጆቹ ነን የንጉሠ ነገሥቱ የእግዚአብሔር በሱ ነው ይሄን ያገኘ ነው። ስለዚህ እኛ ሰው የሆነው አምላክ የአዲስ ኪዳኑ ታቦት የኢየሱስ ክርስቶስ ልጆቹ ነን። ታቦት ብቻ ሳይሆን ኢየሱስ ክርስቶስ መቅደስም ነው ይለዋል ወንጌሉ። ወንጌሉ የዮሐንስ ወንጌል ምዕራፍ 2 ውስጥ ምን ይለዋል? ይህን መቅደስ ታዩታላችሁ? አዎ። ያምራል አይደል? አዎ። በሉ አፍርሱትና በሶስተኛው ቀን እኔ አነሳዋለሁ አስነሳዋለሁ ይላል። አነሳዋለሁ በሶስተኛው ቀን ይላል። 46 ዓመት ነው የፈጀባቸው አባቶቻችን። አንተ እንዴት በ3 ቀን ትላለህ? ዝቅ ይልና እነሱ ስለ ድንጋዩ ካብ ነው የመሰላቸው ይላል። እሱ ግን ይህን መቅደስ አፍርሱት በሶስተኛው ቀን አስነሳዋለሁ የሚለው የራሱን ሰውነት ነው ይላል። ያዳመጣችሁ ነው። ስለዚህ የኢየሱስ ክርስቶስ አካሉ በተዋህዶ እኛን ተዋህዶ በምድር ላይ በነበረ ጊዜ ዛሬም ኢየሱስ ክርስቶስ ሰውም አምላክም ነው። ስለዚህ ራሱ ኢየሱስ ክርስቶስ ዘላለማዊ መቅደስ ነው። እያዳመጣችሁ ነው። ዘላለማዊ መቅደስ ነው። ስለዚህ እኛ ሁላችን የክርስቶስ ልጆች ነን። ኢየሱስ ክርስቶስ መቅደስ ከሆነ መቅደስ መቅደስን ቢወልድ የተወለደው ምንድን ነው? ኧረ ወገኖች፣ መቅደስ መቅደስን ቢወልድ የተወለደው ምን ይሁን? መቅደስ። ታቦት ታቦትን ቢወልድ የተወለደው ምን ይሁን? ታቦት። ደግሞ አለው መቅደስ መቅደስን ቢወልድ የተወለደው ምንድን ነው? ምክንያቱም ሰው ሰውን ቢወልድ የተወለደው ሰው ነው። መቅደስ መቅደስን ቢወልድ የተወለደው መቅደስ ነው። ታቦት ታቦትን ቢወልድ የተወለደው ታቦት ነው። ስለዚህ ወገኖቼ ከመቅደስ ኢየሱስ ክርስቶስ የተወለድን የመቅደሱ ኢየሱስ ክርስቶስ ልጆች እኛ ምንድን ነን? መቅደስ። እያንዳንዳችን መቅደሶች ነን። ከመቅደሱ ስለተወለድን ነው። እያንዳንዳችን መቅደሶች። ወይስ ስጋችሁ አለ አንደኛ ቆሮንቶስ ምዕራፍ 6 ላይ፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም አለ። ይሄ ህንፃ በዋጋ መገዛት ጀምሯል። እንግዲህ ከዚህ ጊዜ ጀምሮ የመቅደስ የእነዚያ ሰዎች አይደለም። አይደለ እንዴ? ትናንት እኛ ዋዜማ ቆመን የተቃጠርን ይመስል ከታች ምድር ቤቱ ተሰብስበው ነበረ። ተሰብስበው ለካ የሚወያዩት ይሄን መቅደስ ለኛ ሊያስረክቡ ሊሸጡ እየተፈራረሙ ነበረ። ዋዜማ ሳንጨርስ አንዱ የሰበካ ጉባኤ ኮሚቴ አባል አመጣና ጥሎት ሄደ ወረቀቱን። መጋቢ ሐዲስ አንስተው ሲያዩ ፊርማ ነው። ፊርማው ውሰዱት የሚል ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ከእንግዲህ አሁን process ኡ ተጀምሯል። ከዚህ በኋላ በዋጋ ስለተገዛ ይሄ መቅደስ ከዚህ በኋላ የኢትዮጵያ የኢትዮጵያውያን የኦርቶዶክስ ተዋሕዶ ነው እንጂ የእነንትና በቃው በቃው፣ እንግዲህ በቃው። እኛም እንደዚያ ነው። በክርስቶስ የደም ዋጋነት ከኃጢአት ነጋዴው ከሞት ነጋዴው ዲያብሎስ ገዝቶናል። የሞት ዋጋ ከፍሎ ነው የገዛን። የኛ ጌታ አንድ መልአክ ይበቃው ነበር፣ ተመሳሳይ መልአክ አንድ ሚካኤል፣ አንድ ገብርኤል ይበቃው ነበር ለዲያብሎስ ቢልከው እንዳልነበር አድርጎ እኛን መማረክ ይችላል። ግን ፍቅሩን በምን ይግለጠው? የቱን ያህል እንደሚወድን በምን ይግለጠው? ምንም እኛ ባናውቅለት እሱ ያውቀናል። አንዲት እናት ብዙ ልጆች ያሏቸው ናቸው። ባላቸውን ስትሮክ መታባቸው። ስትሮክ ሲመታባቸው አእምሯቸው memory ነው የሚባለው ጠፋ የሰውየው። ስትሮክ መቼም መጥፎ ነው፣ በእውነቱ መጥፎ በሽታ ነው። እፊት የቆመው ማን ይሆን? በቃ ሰው መለየት አይችሉም ሰውየው። እና ሴትየዋ በደንብ ይንከባከባሉ። Nursing home አሳልፌ አልሰጥም ብለው ራሳቸው ነው ቤት የሚንከባከቡ፣ ስራቸውን ትተው ትልቅ ስራ አላቸው። ልጆች የቤተሰብ ጉባኤ አደረጉና እማዬ እሱ እኮ አሁን አያውቅሽም፣ የድሮው አይደለም። ስለዚህ ዝም ብለሽ ለ nursing home ስጭ እንስጠው፣ አንቺ ወደ ስራሽ ተመለሽ፣ ለምን ትደክሚያለሽ ይላሉ ልጆች። አይ ልጆቼ አሉ እናቲቱ፣ አይ ልጆቼ እሱ ባያውቀኝ እኮ እኔ ያውቀዋለሁ፣ አሳልፌ አልሰጥም አሉ። እኛ ባናውቀው መድኃኔ ዓለም እሱ ያውቀናል። እኛ ባናፈቅረው የእሱ ፍቅር ለኛ ሌላ ነው። እኛ ባናውቅለት እሱ እኛን ያውቀናል። ወገኖቼ ስለዚህ የኛ ጌታ ዋጋ ከፍሎ ነው የእሱ ያደረገን። ስለዚህ ምን አለ? በስጋችሁ እግዚአብሔርን አክብሩ። ልክ እናንተ አሁን እንደምታደርጉት በስጋችሁ እግዚአብሔርን አክብሩ። ስለዚህ የመቅደሱ ልጆች ከመቅደሱ ተወለድን፣ መቅደሶች ነን። ከታቦቱ ከአዲስ ኪዳን ታቦት ከኢየሱስ ክርስቶስ ተወለድን። ስለዚህ ታቦት ልጅን ቢወልድ ምን ይሁን ልጁ? ታቦት። እኛ እኮ ታቦትነታችን መቅደስነታችን እኮ ጸልየን ጹመን ተነስተን ወድቀን መጹተን መልካም ሰርተን በጽድቅ ስራችን ያገኘነው አይደለም። ነገር ግን በመወለድ ነው። ያዳመጣችሁ ነው። በመወለድ ነው። የኦባማ ልጆች ዋይት ሀውስ ቤተ መንግስት ገብተው የሚምነሸነሹት አሁን እነሱ ወድቀው ተነስተው ተምረው ወይም ተወዳድረው አልፈው አይደለም፣ የኦባማ ልጆች ስለሆኑ ነው። እያዳመጣችሁ ነው። የኦባማ ልጆች ስለሆኑ ብቻ ዋይት ሀውስ በእጃቸው ነው። እኛም የመድኃኔ ዓለም ልጆች ስለሆን የታቦት ልጆች ስለሆን ታቦቶች ነን። ስለዚህ ክርስቲያኖች ሁላችንም የእሱ መቅደሶች ነን፣ የእሱ ታቦቶች ነን። ይህን ካወቅን እኛን የሚያደናግር ምዕራባዊ ማንም ጸረ ኦርቶዶክስ ሊኖር አይችልም። እኛ የምንደናገረው መቼ መሰላችሁ እንዴ? እኔ እኮ የጌታ መቅደስ ነኝ፣ እኔ እኮ የጌታ መቅደስ ነኝ፣ እኔ የእሱ ታቦት ነኝ ትላለች አንዷ። እንግዲህ ከኦርቶዶክስ ወጣ ያለ እምነት ያላት፣ አቤት የኛ ታቦት ካሉ ሜቴ፣ አቤት የኛ መቅደስ፣ አንቺ ምኑ ሰርተሽ ነው ደግሞ መቅደስ ምትሆኚው? አንተ ደግሞ ምኑ ሰርተው ነው ታቦት ምትሆነው? እንዲህ የምትሉ ከሆነ ያን ጊዜ ነው የምናሰድባት ቤተክርስቲያኗ። ያን ጊዜ ነው ያደረገልን ነገር የማናውቀው። ስለዚህ ማንም እኛ ክርስቲያኖች እኮ ታቦቶች ነን። አዎ ታቦቶች ነን። እኛ ክርስቲያኖች እኮ መቅደሶች ነን ካለን አንድ ሰው አዎ መቅደሶች ነን። እኛ ክርስቲያኖች እኮ የእሱ ቤቱ ነን። አዎ ቤቱ ነን። እንዲያውም ምንም ሊሉ ይችላሉ መሰላችሁ? እንዲያውም እኛ እኮ በጌታ ድነናል፣ እኔ እኮ በጌታ ድኛለሁ የሚል ሊገጥመን ይችላል። እኔ እኮ ጸድቄያለሁ፣ እኔ በጌታዬ ጸድቄያለሁ፣ ኢየሱስ ክርስቶስ እኔን አጽድቆኛል ብላ ብትናገር አንዷ ከቤተሰብ አፈንግጣ የሄደች አቤት የኛ ጻድቅ የማናውቅሽ ብሎ ቢናገር አንዱ እኔ እኮ በደሙ ቀድሶኛል ቅዱስ ነኝ ሊል ይችላል። አቤት የኛ ቅዱስ ማናውቅህ፣ እኔስ እንደሱ አይነት ድፍረት አልለመደብኝም፣ ኃጢአቴን አውቀዋለሁ፣ ይሄ ነው የእናንተ ምጽድቅ። እንዲህ ካልን መንፈስ ቅዱስም ያዝናል፣ ሃይማኖታችን ይሰደባል፣ የእግዚአብሔርን ቃል እንዳላነበብን ይታወቃል። ስለዚህ ክርስቲያኖች ሁላችንም እኛ አሁን ጻድቃን ነው የምንባለው፣ ቅዱሳን ነው የምንባለው። የቤተ ክርስቲያን ስሙ ማን ነው? ክብረ ቅዱሳን መድኃኔዓለም። ክብረ ቅዱሳን ማለት የክርስቲያኖች ክብር ማለት ነው። ክብረ ቅዱሳን ማለት የክርስቲያኖች ክብር መድኃኔዓለም ክርስቲያኖችን በደሙ ያጸደቀ። ወደ ልደት ልውሰዳችሁ። አሁንም ከመቅደሱ መድኃኔዓለም የተወለድን ምን እንሁን ስላችሁ መቅደስ ብላችሁኛል። መቅደሶች አረጋግጠናል። እንደገና ከታቦቱ መድኃኔዓለም የተወለድነው ምን እንሁን ስላችሁ ታቦት ብላችሁኛል። አረጋግጠናል። ሰይጣን ተስፋ ይቆረጥ፣ እግዚአብሔር መንፈስ ቅዱስ ይደሰት። ይሄን አረጋግጠናል። በጣም ጥሩ። ኢየሱስ ክርስቶስ ጻድቅ ነው አይደለም?
ጻድቅ ነው አይደለም? በጣም ጥሩ። ከሱ ተወልደናል አልተወለድንም? በጣም ጥሩ። ጻድቁ ልጅ ከወለደ ልጁ ምን ይሁን? ጻድቅ ነው። ጻድቁ ልጅ ከወለደ ልጁ ጻድቅ ነው። ኢየሱስ ክርስቶስ ቅዱስ ነው አይደለም? ቅዱሱ ልጅ ከወለደ የተወለደው ልጅ ምንድን ነው? ቅዱስ። ስለዚህ ቅድስናን ያገኘነው በመወለድ ነው። ጽድቅን ያገኘነው በመወለድ ነው። ስለዚህ ሁላችንም እስኪ በክርስቶስ ድነናል የምትሉ እጃችሁን አውጡልኝ። እግዚአብሔር ይመስገን አውርዱ። በክርስቶስ ድነናል ማለት በሌላ አነጋገር በክርስቶስ ጸድቀናል ማለት ነው። ምንም ሌላ ነገር የለውም። በክርስቶስ ድነናል ማለት በክርስቶስ ጸድቀናል፣ በክርስቶስ ተቀድሰናል ማለት ነው። ግን አንድ ተተክሎ የጸደቀ ተክል አንድ ገበሬ ይነቅልና ይተክለዋል። በኋላ የቀደመ ቅጠሉ ይደርቅ ይረግፍና ከጫፉ ላይ አዲስ ቀንበጥ አዲስ ቅጠል ሲያወጣ ገበሬው ተክል የጸደቀልኝ እያለ ይደሰታል። እኛም በጥምቀት ሁለተኛ ስንወለድ ጸድቀናል። የጽድቅ አዲስ ሕይወትን አግኝተናል። ግን የጸደቀ ተክል ምን ያስፈልገዋል? እንክብካቤ ያስፈልገዋል። ማደግ ያስፈልገዋል። ማለምለም ያስፈልገዋል። ማበብ ያስፈልገዋል። ማፍራት ያስፈልገዋል። ስለዚህ አሁን ከኛ የሚጠበቀው መጽደቅ ሳይሆን በጽድቅ ስራ ማደግ፣ ማለምለም፣ ማበብ፣ ማፍራት። ማፍራት ማለት ነው ይሄ ራሱ ፍሬ ነው። ማር ማር የምትል እንቅልፋችሁን ትታችሁ፣ እኔ እኮ አንዳንድ ጊዜ ይገርመኛል። አሁን ደክም ይለኝና አሁን ስመጣ አሁን ዛሬ ነው እውነቱን ልንገራችሁ፣ ደከም ብሎኝ ነበር በጣም። እዚያ እንትና ግርማቸው ቤት ነኝና አንኳኳው። በፊት ነው የነቃው ለነገሩ። ግን እንዴት ልነሳ? እባክህ ቆይ ቆይ፣ የሆነ ደግሞ ጣዕም አለው ያን አካባቢም። በኋላ ግርም ይለኛል። አሁን እኔ ካህን ባልሆን ኖሮ፣ ፕሮግራም ባይኖረኝ ኖሮ፣ ከምዕመናን አንዱን ብሆን ኖሮ አረገው ነበር ወይ? ይህችን ማርማር ወተት ወተት የምትል እንቅልፍ ትቼ እሄድ ነበር ወይ እላለሁ። ያን ነው ትታችሁ የመጣችሁ። ይሄ ነው ፍሬ ማለት፣ ይሄ ነው ፍሬ ማለት፣ ይሄ ነው ዝማሬው። ፍሬ ማለት ይሄን የመሰለ ስንት ችግር እያለባችሁ የአሜሪካ ቢል ጦርነት ነው፣ የጨበጣ ውጊያ ነው፣ የቤተሰብ ጉዳይ አለ። አገር ቤት እጃችሁን የሚያይ አግኝቶ ተቀብሎ እንኳን የማይረካ እንቅልፍ አጥታችሁ የምታገኙ የማይመስለው ካሸዋ አፍሳችሁ ከዛ ፍሬ ለቅማችሁ የምትልኩለት የሚመስለው ይሉኝታ የሌለው ወገን አምጡ አምጡ እያለ ሌላም ሌላም በዙሪያችሁ ስንት ችግር አለ። ከዚያ ሁሉ አውጥታችሁ ነው ለመድኃኔዓለም። ይሄ ዝም ብሎ የተገኘ አይደለም። እንደ ሌሎች እንኳን የስደት እድሜያችን ትልቅ አይደል፣ ብዙ አይደል፣ 50 ዓመት አይደል፣ 60 ዓመት አይደል፣ 100 ዓመት አይደል፣ ገና ገና 10 ዓመት፣ 15 ዓመት፣ 20 ዓመት ገና ነው። አገሩን እንኳን ለመልመድ ጊዜ ያስፈልጋል። ልጆችን እያሳደጋችሁ መቼም ጀግኖች ስለሆናችሁ ብዙዎች እኮ የምታስተምሩት ደግሞ ግል ትምህርት ቤት እኮ በጣም የሚገርም ነው። ይሄ በነፃነት መኖር በዚህ በቅኝ ግዛት አለመኖር እንዴት ሞራልን ያሳድጋል መሰላችሁ። ይሄ በቅኝ ግዛት መቀጥቀጥ ሞራልን ግድልድል ነው የሚያደርገው። ይሄ በነፃነት መኖር ግን ፈረንጅ ቆዳው ቢነጻ አንድ አቡነ ጎርጎርዮስ የሚባለው ጠቆር ያሉ አባት ነበሩ። እዚያ ግሪክ ሀገር ሲማሩ አንድ ነጭ እንዲያው እኮ እናንተ የኛ ባሪያ መሆናችሁ የሚታወቀው እኛ የከበርን መሆናችን የሚታወቀው አንድ ነጭ ኢትዮጵያ ቢሄድ ይላል። አንድ ነጭ ኢትዮጵያ ቢሄድ ልጁ ሁሉ ትልቁ ሁሉ ይከተለዋል። አንተም ግን አሁን ግሪክ አንተም ማንም ይከተልህ የለም። ሲቀላለዱ ነው እንግዲህ። አይ ሞኙ የኢትዮጵያን ሕዝብ ጠባይ አላወቅም አሉ አቡነ ጎርጎርዮስ። እንደዚያ እኮ ትንሹም ትልቁም እየተከተለ የሚያያችሁ እኮ አክብሯቸው አይደለም አለ። ምኑ ለምጻም መጣ ምኑ ጉድ ነው እያለ ነው አለ። ምክንያቱም ቆዳችሁ እንደ ኢትዮጵያዊ የተስተካከለ አይደለ፣ አይናችሁ ድመት የሚመስል አስቸጋሪ ነው እና ምንድነው ሰው ነው ምንድነው ለማረጋገጥ ነው እንጂ ሰው አይደለም አለ። ደግሞ እዚህ አውሮፓ ውስጥ ደግሞ አንድ ኢትዮጵያዊ ወጣት ከአንድ ጓደኛው ጋር ሲጫወቱ አንተ እንደው ኢትዮጵያውያን የሚኖሩት ዛፍ ላይ ነው ይባላል፣ እውነት ነው ይለዋል። አዎ። እንዴ እሺ ታዲያ ያ እኮ ሞኝ ነው እውነት መስሎት ነው ደግሞ አዎ ይለዋል። ታዲያ ሕፃናት፣ ሽማግሌዎች የታመሙ እንዴት ይወጣሉ ይለዋል። በሊፍት ይወጣሉ አለው። ያን ጊዜ እንደሚቀልድበት አወቀ። በጣም ይገርም ነው። እና ጀግና ህዝብ እውነቱን ለመናገር ከሆነ እንደው አንዳንድ ጊዜ ዝም ብለን ሁልጊዜ የምናወራው negative ን ብቻ ነው። ያ ደግሞ stress ነው። እውነቱ አንዳንድ ጊዜ ጥሩ ጥሩን ማውራት ጥሩ። እኔ በእውነት እኔ በወገኔ በጣም ነው የምኮራ። እውነቱን ለመናገር ስለምዞር በዓለም ዙሪያ በጣም የሚያኮራ ህዝብ ነው። በጣም የሚያኮራ ህዝብ። የትኛው አፍሪካዊ ነው ዛሬ በዚህ አጭር ጊዜ ስደት በየስቴቱ ካቴድራል ካቴድራል ብቻ ሳይሆን ከ mortgage ነፃ የበዓላቱ፣ የአጽዋማቱ፣ የቅዳሴው፣ የባህሉ፣ የወጉ፣ የማዕረጉ፣ የአለባበሱ፣ የማህበራዊ ኑሮ፣ ያኗኗሩ። እዚህ ገብርኤል አንድ ጊዜ ታምሜ መጥቼ ሰንብቼ ነበርና እዚህ አጠገብ አንድ ጥቁር ይኖራል። አጥር ነው፣ ከገብርኤል ቤተክርስቲያን አጥር ነው የሚለየው። አንድ ጥቁር የተማረ ሰው ነው ይኖራል ለካ። እና በዛች ስንቀሳቀስ ያየኛል። አንድ ቀን ሰላም አለኝና ስናወራ ሁልጊዜ በቤቴ መስኮት ሁኜ ሳየው ይህን ህዝብ በጣም ይገርመኛል አለ። እንዲህ የሚያምር ህዝብ ነው አለ። በተለይ ሴቶቹ በጣም ነው የሚያምረው አለ። እንዴ ምን ነጠላ ለብሰው ነው በየታያቸው? በቃ ሳያቸው በጣም በጣም የሚያስደስቱ ፍጥረቶች ናቸው አለ። እና አንዷን ብታጋባኝ እስላም ነኝ እጠመቅ ነበር አለኝ። በጣም የሚገርም ነገር ነው። እኔ በሄድንበት ሁሉ አሁን ትናንትና እንኳን መምህር ጋር አንድ ቦታ አንድ ሰው አገኘን። አንድ የሆነ ነጭ ስናወራ ምንድን ናቸው አለ። ኢትዮጵያውያን ኢትዮጵያውያን የሚገርሙ ናቸው። ሴቶቹ ቆዳቸው ሲያምር የሚገርም ነው ይላል። እንዴ እና የሚገርም ነገር አሁን እግዚአብሔር ቀብቷቸዋል። እውነቴን ልንገራችሁ፣ እንደው እግዚአብሔር ወንዶችንም ሴቶችንም የቀባቸው ነገር አለ። ደግሞ እንድትፈሩ አድርጎ ነው፣ እንድትፈሩ አድርጎ ነው፣ እንድትሞገሱ አድርጎ ነው። በየትም ሀገር በአውስትራሊያም ብሄድ ይህ በአሜሪካን በአቅሜ በተለያየ ሀገር ሳውዝ አፍሪካ እንኳን ስሄድ ኢትዮጵያውያን የሚታወቁት በስራ ንብነታቸው ነው። ጠንካሮች ሰራተኞች። እንዲያውም አውስትራሊያ አንድ ፖሊስ ምን አለ፣ እኔ አውስትራሊያ መንግስት ዝም ብሎ ነው ከአፍሪካ ህዝብ ካመጣ ኢትዮጵያውያንን ብቻ ቢያመጣ ጥሩ ነው። እዚያ ሳውዝ ሱዳን ለካ እንግዲህ ቀጠቅጧቸዋል፣ መጠጡ አለ ምን አለ ራስ አልችል ብሎ ተቸግረዋል ይመስለኛል። እና ሰራተኛና ጀግና ህዝብ እዚያ ቶሮንቶ ቤተክርስቲያኑ ሲመረቅ የከተማው ባለስልጣን ተጠርቶ መጥቶ ነበር። ኢትዮጵያውያን እኮ ለኛ ክብርን የሆናችሁናል፣ ክብር የሆናችሁን፣ ማዕረግን የሆናችሁን፣ እንደናንተ አይነት immigrants አይገኝም ይላል። ስለዚህ እግዚአብሔር ያጀገነው እግዚአብሔር ያበረታው ህዝብ ነው። ልላ የፈለኩት ፍሬው አለ። አሁን ትልቁ ችግር በእግዚአብሔር ቃል ስላላደግን፣ በእግዚአብሔር ቃል ተኮትኩተን ስላላደግን ቅዱስ ቁርባንን እንፈራለን። ያ ነው አሁን እኛን የጎዳን። ቅዱስ ቁርባንን እንፈራለን። ቅዱስ ቁርባንን በፈራን ቁጥር ታዲያ ምን ይመስለናል? እኛ እግዚአብሔርን ያከበርን ይመስለናል። መድኃኔ ዓለምን ያከበርን ይመስለናል። መድኃኔ ዓለምን ግን እያከበርነው ሳይሆን የበለጠ እያሳዘንነው ነው። ለምን በሉኝ፣ ለምን በሉኝ። መድኃኔ ዓለም ኢየሱስ ክርስቶስ እኛ እሱን ካመንበት፣ በጥምቀት ሁለተኛ እኛን ከወለደበት፣ እኛን የእሱ ልጆች ከሆንበት፣ የእሱ መቅደስ የእሱ ታቦት ከሆንበት ጊዜ ጀምሮ የእኛ ጌታ ከውስጥ ይኖራል። እያዳመጣችሁ ነው። መድኃኔ ዓለም ኪሩቤል ላይ የሚቀመጠው ምልአተ መለኮቱ በዓለም ሁሉ ሙሉ የሆነው በመንፈሱ በእያንዳንዳችን በውስጥ ይኖራል። ይሄን ማመን አለብን። በውስጥ ባይኖር ኖሮ ወገኖች፣ እሱ ራሳችን አካሎቹ ባንሆን ኖሮ ልትመጡ አትችሉም። ጊዜያችሁን፣ ገንዘባችሁን፣ ጉልበታችሁን ለእሱ ልትሰጡ አትችሉም። ይሄን ማመን አለብን። እሱ በእኛ ውስጥ ይኖራል። ስለዚህ በእኛ ውስጥ ሲኖር እኛ የእሱ መቅደሶች ነን። አሁን ይሄ መቅደስ አለ። አሁን እኛ ከወጣን በኋላ ምን ይሆናል? እስኪ ንገሩኝ። እኛ ከወጣን በኋላ አንድ ስራ ይጠብቀዋል። እኛ ከወጣን በኋላ ምን ይሆናል?
ይጸዳል አይደል እንዴ? ያለዚያ እኛ ስንወጣ ባይጸዳ፣ በሚቀጥለው ሳምንት ገብተን እንመለሳለን ባይጸዳ፣ በሚቀጥለው ሳምንት ደግሞ ገብተን እንመለሳለን ባይጸዳ፣ በሚቀጥለው ሳምንት ደግሞ ገብተን እንመለሳለን ባይጸዳ፣ ምንድነው የሚሆን ቤቱ? Garbage አይደል እንዴ? Garbage ነው የሚሆን፣ trash ነው የሚሆን። የኛ ህይወት እንዲያ ነው የሆነበት። ምክንያቱም እዚህ የምንመጣው ይሄን ለማጽዳት ብቻ አይደለም፣ እሱ የሚኖርበትን የእሱን ቤተ መቅደስ በኃጢአት በየጊዜው ስለሚቆሽሽ እንዲጸዳለት ይፈልጋል። የሚያጸዳው ቅዱስ ቁርባን ነው። ያዳመጣችሁ ነው። የሚያጸዳው ቅዱስ ቁርባን ነው። ባይሆን ቅዱስ ቁርባኑን የሚለን ምንድን ነው? በባዶ ሆድ ውሰዱት ነው። በባዶ ሆድ ውሰዱት። በባዶ ሆድ እህል ብቻ፣ እህል ምሳሌ ነው። በባዶ ሆድ ማለት ወገኖች መድኃኒቱን ስትወስዱ በባዶ ሆድ ውሰዱት ነው። እህሉ ምሳሌ ነው። ባዶ ሆድ ማለት ያለ ቂም በቀል ነው። ቂሙን አውጥታችሁ ከተጣላችሁት ጋር ታርቃችሁ ማለት እንጂ ወገኖች ከኃጢአትማ ምን ጊዜም ልንለይ እኮ አንችልም። ምን ጊዜም ከኃጢአት ልንለይ አንችልም። ይህ መድኃኒት ያ የተዘጋጀው ይህ መድኃኒት የእድሜ ልክ መድኃኒት ነው። የእድሜ ልክ መድኃኒት ነው። አንዳንድ የደም ግፊት፣ የስኳር፣ የኮሌስትሮል እድሜ ልክ የሚወስዱ ሰዎች አሉ። እድሜ ልክ ለምን? ለመኖር። ይሄ ቅዱስ ቁርባን ደግሞ የኛ የክርስቲያኖች የእድሜ ልክ መድኃኒታችን ነው። የእድሜ ልክ መድኃኒት ነው። ለምን? የእድሜ ልክ ኃጢአተኞች ስለሆኑ። እያዳመጣችሁኝ ነው። ከኃጢአት ነፃ ሊሆን የሚችል ማንም የለም። ስለዚህ ነው ይሄ ያስፈልገው። ባይሆን እንስሳዊ መረን እንዳንሄድ የምንችለውን ማድረግ፣ የማንችለውን ለሱ መስጠት፣ መናዘዝ፣ እየነጻን መሄድ። የግሪክ ኦርቶዶክስ፣ የራሻ ኦርቶዶክስ፣ የግብጽ ኦርቶዶክስ፣ የአርመን፣ ሌሎች ኦርቶዶክሶች የሚያደርጉት ይሄን ነው። በዓለም ነው የሚኖሩ፣ ኃጢአት ይዋጋቸዋል። ነገር ግን በየሳምንቱ እያጸዱት መድኃኒቱን እየወሰዱ ይሄዳል። ይሄ ብቻ ነው የሚቀረን እንጂ ይሄን ደግሞ ባለማወቅ ነው ወገኖች። ከዚህ በቀር ይሄ ታምረኛ ህዝብ፣ ፍሬያማ ህዝብ። ስለዚህ አሁን ዛሬ ከኛ የሚጠበቀው ፍሬ ነው። ከፍሬ አንዱ ገንዘብ ነው። ገንዘብ ከምንም በላይ አካል ማለት ነው። ያም ዶላር ደም ተፍታችሁ ነው የምታመጡት። ይሄ ሁሉ ካቴድራል ዝም ብሎ አይደለም። ገብርኤል ከሰማይ ወርዶ አይደለም በ cash የተሰራው አይደለም ወገኖቼ። ያን የመሰለ ቤት ከዕዳ ነፃ የሆነው ከሰማይ ወርዶ አይደለም፣ እናንተ ናችሁ። ይሄንም እናንተ ናችሁ፣ ሌላውንም እናንተ ናችሁ። በሲያትል ያለን ቤተክርስቲያን በሙሉ የምታንቀሳቀሱት እናንተ ናችሁ እንጂ እንደ ሌሎች ፕሮቴስታንቶች እኮ ነጮች አይረዱን። ማንም የኢትዮጵያን ኦርቶዶክስ አንድ ሊረዳ አይችልም። ምናልባት ሊረዳችሁ የሚችል መንግስት ነው። መንግስት የሚረዳችሁ በምንድን ነው? አሁን ይሄ ቤተክርስቲያን ለምሳሌ ከ tax exemption ነው የሚባል። አሁን ይሄ ቤተክርስቲያን license ኡ የተረጋገጠ ደስ የሚያሰኝ ነው። አሁን ለዚህ ቤተክርስቲያን ዶላር ብዙ ዶላር ብትሰጡ በተዘዋዋሪ መንግስት ከእናንተ ሊወስድ የነበረውን ታክስ ይመልስላቸዋል። ምናልባት መንግስት በተዘዋዋሪ በዚህ ከታክስ ይመልስላቸዋል። ብትሰጡ 50-60 ሺህ ዶላር ብትሰጡ ስንት እንደሚመልስ አላውቅም። በዚያ ከታክስ ሊወስድ የነበረውን ይሄ licensed የታወቀ ቤተክርስቲያን ስለሆነ receipt ኡን ካሳያችሁ ካቀረባችሁ መንግስት ይሰጣል። ያለዚያ ግን ሌላ ማንም የሚረዳ የለም። ህዝቡ ራሱን በራሱ ተፍጨርጭሮ ነው የእኛን ጌታ መድኃኔዓለምን እያከበረ ያለው። ልጆቻችሁን ይባርክ እግዚአብሔር። እግዚአብሔር ይጠብቃችሁ በእውነቱ። ሌላው አሁን የመጀመሪያውን የአዲስ ኪዳን ታቦት ነግሬያችኋለሁ። የአዲስ ኪዳን ታቦት አሁን አድን ማለት የአዲስ ኪዳን ታቦት የተባልክ ኢየሱስ ክርስቶስ አሁን አድን። አሁን አድን ማለት ሆሳዕና ማለት ነው። ሆሳዕና ማለት አሁን አድን። እያዳመጣችሁ ነው። ሆሳዕና ማለት አሁን አድን ማለት የአዲስ ኪዳን ታቦት አሁን አድን ማለት የአዲስ ኪዳን ታቦት በሰውና በእግዚአብሔር መካከለኛ የሆንከን ደምህ ሁልጊዜ የሚጮኸው ስለኛ አሁን አድን ማለት ነው። ስለዚህ አዳኙ ታቦት እኛን ሲወልድ ደግሞ የዳኑ ታቦቶች ነን እኛ። ባዳኙ ታቦት የዳኑ ታቦቶች ነን። ታዲያ እንደዚህ ከሆነ ይህ አሁን ተሸክመን የምናወጣው ምንድን ነው? ከብሉይ ኪዳኑ ጋር ግንኙነት ከሌለው ምንድን ነው? ይሄን ደግሞ እነግራችኋለሁ። ይሄ ደግሞ ሊያኮራን የሚገባ በሌላው ዓለም የሌለ በእኛ ያለ። እንትና ኒውዚላንድ የምትባል ሀገር በሌላው ሀገር የሌለች አንዲት ወፍ አለች። ምንድን ነው የምትባል ኒውዚላንድ? ቺ የጫማ መቅቢያ ቀለሟ ምንድን ነው? ኪዊ። ኒውዚላንድ የምትታወቀው በኪዊ ነው። አውስትራሊያ የምትታወቀው በካንጋሮ ነው። ይሄ በሁለት እግሯ የምትሮጠው ከሌላ ሀገር የለችም። ካንጋሮ ነው። አዎ ነው። እኛ መቼም ብዙ አለን፣ ግን ዋናው በሃይማኖት ጉዳይ የምንታወቀው ዛሬ ማንም ዓለም ማንም ክርስቲያን የሌለው ያለን የአዲስ ኪዳን ታቦት ነው። የአዲስ ኪዳን ታቦቱ እንዴት ነው ብሉኝ። አሁን እኛ የምንጠቀምበት የአዲስ ኪዳን ታቦት ጌታ ህብስቱን አንስቶ እዚያ ማቴዎስ 26 ላይ ህብስቱን አንስቶ ስጋዬ ነው አለ። ስጋዬን ይመስላል፣ የስጋዬ ምልክት ነው አይደለም ያለ፣ ስጋዬ ነው። ወይኑን አንስቶ ደሜ ነው አለ። ስለዚህ ይሄን ብሉ፣ ይሄን ጠጡ፣ ኃጢአታችሁ ይሰረያል አለ። ይሄ ቃሉ ነው። አሁን አባቶቻችን ታዲያ የት ላይ አድርገን እንቀድስ? ካቶሊኮች ሜንሳ የሚባል በቀኖናቸው በሕገ ቤተ ክርስቲያን ወሰኑ። የግሪክ ኦርቶዶክሶች ደግሞ አንድ ሚኒሲዮን የሚባል የመግነዝ ጨርቅ ወሰኑ፣ ከዚያ ላይ ሆኖ እንዲቀደስ። የኛ አባቶች ግን እዚያ ፍትሐ ነገሥቱ አንቀጽ 6 ላይ እንደሚለው የኛ አባቶች ግን እንዴ በብሉይ ኪዳን እኮ እግዚአብሔር ሲከብርበት የነበረ ታቦት የሚባል ነበረ እና ስሙን እንዳለ እንውሰደው። ዓላማው ሌላ ነው፣ አሰራሩ ሌላ ነው። ነገር ግን ስሙን እንውሰድ ብለው ስሙን እንዳለ ወስደው ታቦት አሉና አሰራሩ እንዳቅማችን እንደዚያ ሁለት ክንድ ተኩል ወርዶ አንድ ክንድ ተኩል በውስጥም በውጭ በወርቅ ለብጠው የሚባል ነገር የለም። አሁን ዛሬ የአዲስ ኪዳን ታቦት እኛ እየተሸከምን የምንወጣው የስጋውና የደሙ የክብር ዙፋን እንዲሆን በሕገ ቤተ ክርስቲያን ተወስኖ ነው። እያደመጣችሁ ነው። ይሄ በዓለም የሌለ የኛ ብቻ ሀብት ነው። እና በዚያ ላይ ደግሞ በውስጥም በውጭም በወርቅ ለብጥ የሚል ነገር አለ። ከላዩ ላይ ግን ከወርቅ የበለጠውን ወርቅ አልፋ ኦሜጋ ኢየሱስ ክርስቶስ የሚለውን ስም ጻፈው ነው። ኢየሱስ ማለት አዳኝ መድኃኒት ነግራቸዋለሁ። የመጋቢ ሐዲስ የልዑለ ቃል ቃለ ጽድቅ የሚለው መጽሐፍ ያነበባችሁ ካላችሁ ኢየሱስ የሚለው ስም የአጋንንት ራስ መቀጥቀጫ መዶሻ፣ የሕሙማን መፈወሻ፣ የሙታን ማንሻ፣ የቅዱሳን ክርስቲያኖች መምነሽነሻ ብሎታል። ያ ስም ነው። ደግሞ ምን አለ? ለዚህ ስም አለ ይስግድ ኩሉ ብርክ ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ለሚለው ስም ጉልበቱን ሊንበርከክ ይላል ፊልጵስዩስ 2 ላይ። ስለዚህ በዚህ መሰረት እዚያ ላይ ዛሬ የተጻፈው የአጋንንት ራስ መቀጥቀጫ መዶሻ፣ የሕሙማን መፈወሻ፣ የሙታን ማንሻ፣ የቅዱሳን መነስነሻ መምነሽነሻ የሆነ ሕያው ስሙ ነው የተጻፈው። ከወርቅ የበለጠ ስሙ ነው የተጻፈ እዚህ ከአዲስ ኪዳን ታቦት ላይ። ዓላማው ግን የስጋውና የደሙ የክብር ዙፋን ነው። ዛሬ ቅዳሴ ቀደስ ነው። ህብስቱ ወይኑ ታቦቱ ላይ ሆኖ ነው። በሕግ የተወሰነልን ማንም ካህን ሲቀድስ ታቦቱ መጀመሪያ ይቀመጣል። እዚያ ላይ ህብስቱ ይሆናል፣ ጽዋውም ይሆናል። እዚያ ላይ ቀድስ የሚል ለምን? ለስጋው ደሙ ክብር ሲባል ነው። ደግሞ በላዩ ላይ የተጻፈው ደግሞ አልፋ ኦሜጋ ኢየሱስ ክርስቶስ ነው። በብሉይ ኪዳን የተጻፈው ከሞት ያላዳነ ሕግ ነው። አስርቱ ትእዛዛተ ኦሪት ነው። ከሞት ያላዳነ ሕግ ነው። በአዲስ ኪዳኑ ላይ የተጻፈ ግን የሞት መድኃኒት ኢየሱስ ክርስቶስ የሚለው ስም ነው። አንድ ይሄ ነው ዓላማው። ሁለት ለኛ መታወቂያችን የተለየ ታሪካችን ነው እና ይሄ የአዲስ ኪዳን ታቦት ሶስተኛው እየተሸከምን የምናወጣው በሱ እግዚአብሔርን የምናከብረው በቀኖና ቤተክርስቲያን በሕግ ቤተክርስቲያን ለስጋ ወደሙ የክብር ዙፋን እንዲሆን የተወሰነ በላዩም ላይ አልፋ ኦሜጋ ኢየሱስ ክርስቶስ የሚለው ስም የተጻፈ እንጂ ከብሉይ ኪዳን ጋር ግንኙነት የለውም። እያዳመጣችሁ ነው። ስለዚህ ያ የሆነ እንደሆነ አንድ ሰው እንዴ ከኦሪቱ የመጣ ከሆነ ቁመቱ ይሄ፣ አሰራሩ ይሄ፣ እንደዚህ ይሄ የለም። ዛሬ 1 ኪሎ ሜትር ራቅ የሚባል ነገር የለም። ለምን? እኛም ታቦቶች ነን፣ እሱም ታቦት ነው። ለዚህ ነው እኔ ተሽቱ እየረጩን አሁን ተሸክመን ስንወጣ ተጠግተው ይላሉ። ምክንያቱም እሳቸውም ታቦት ናቸው። ደግሞ ልሸከም እንዳይሉ ከሕጉ አይፈቅድም። እና እንደዚህ ነው እግዚአብሔር እንደዚህ አድርጎ አክብሮን። ይሄን ለይተን ማወቅ አለብን። ዓለም የዳነበት የአዲስ ኪዳን ታቦት መገናኛ ኢየሱስ ክርስቶስ ነው። የብሉይ ኪዳን ታቦት ተነስቶ ሲንቀሳቀስ 1 ኪሎ ሜትር ይራቅላል። ኢየሱስ ክርስቶስ ግን ውስጥ ነው ያለ። የታቦት ልጆች እኛ ደግሞ የዳን ታቦች ነን። አዳኙ ታቦት እሱ ነው። እኛ የዳን ታቦቶች ነን። ይሄ በመቅደስ ያለው ምንድን ነው? የስጋውና የደሙ የክብር መግለጫ፣ የክብር ዙፋን። በላዩ ላይ የተጻፈው አልፋ ኦሜጋ ኢየሱስ ክርስቶስ ጉልበቱን ለኢየሱስ ለሚለው ስም ይንበርከክ ይላል። እኛ ስንሰግደው ለስሙ ነው። ስለዚህ ዛሬ ታቦት ይዘን ስንወጣ የኛ የራሳችን ታሪክ ነው፣ ከዓለም ጋር ግንኙነት የለውም ማለት ነው። ያለዚያ ሌሎች ክርስቲያኖች ሁሉ መጠቀም ነበረባቸው። እንግዲህ ወደ መጨረሻ ላጠቃልለው። ስንት አይነት ታቦቶች ተማርን ዛሬ? ሶስት። አንድ የአዲስ ኪዳን ታቦት አሁን አድን ኢየሱስ ክርስቶስ ነው። ሆሳዕና ማለት አሁን አድን ማለት ነው። የአዲስ ኪዳን ታቦት አሁን አድን፣ አዳኙ ታቦት ኢየሱስ ክርስቶስ ነው። ሁለት የዳነው የእሱ ልጆች የታቦት ልጆች ታቦቶች እንባላለን። ሶስት ይሄ በመቅደስ ዛሬ የምንገለገልበት የአዲስ ኪዳን ታቦታችን ያዳመጣችሁ ነው። በየቤተ ክርስቲያኑ ያለው ተሸክመን የምንወጣ ክብር ነው። የራሳችን ስርዓት ነው፣ የሀገራችን ነው። እና ይሄ ሰው ሰራሽ ስርዓት የቤተ ክርስቲያን ሕግ ነው እያላችሁ ከእንደው ዝም ብላችሁ ሰው በሰራው ስርዓት የምትመላለሱ ይላሉ። ደግሞ እነዚያ ሰዎች ተጠንቀቁ። እንዲህ ሲሉ አንዲት ነገር ልጠቁማችሁ። እሺ አሁን እሁድን ሰንበት ብሎ የሚጠራ በብሉይ ኪዳን በአዲስ ኪዳን የት አለ ብላችሁ ጠይቁት ያን ሰው። እሁድን ሰንበት ብሎ የሚጠራ ቃል የለም በመጽሐፍ ቅዱስ ውስጥ። ሰንበት ብሎ የሚጠራ መጽሐፍ ቅዱስ ቅዳሜን ነው። ግን እሁድን ሰንበት ብለን እንድንጠራ የወሰኑልን አባቶቻችን በዓለም አቀፍ ቀኖና በዓለም አቀፍ ሲኖዶስ እሁድን ሰንበት ብለን እንድንጠራ ወሰኑልን። ይኸው ፕሮቴስታንቱም ካቶሊኩም ሁሉም እሁድ እሁድ ሰንበት ነው ዛሬ ብሎ ይሄዳል እንጂ መጽሐፍ ቅዱስ ውስጥ የለም። ምሳሌ ማለት ነው። ስለዚህ ይሄ እንግዲህ ዓለም አቀፍ ቀኖና ነው። አገር አቀፍ ቀኖና ደግሞ የራሳችን አለን። ለምሳሌ ጫማ አውልቀን እንገባለን። ሌሎች ክርስቲያኖች በሙሉ ጫማ አውልቆ መግባት የሚባለውን አያውቁም። እነ ጫማ ነው የሚገቡ። አይሁድ እንኳን ሲናጎግ ሲገቡ እነ ጫማ ነው የሚገቡ። እኛ ብቻ ነን ጫማ አውልቀን ምንገባ። ለምን? የአገር አቀፍ ቀኖናችን ነው። የእግዚአብሔርን ቤት ለማክበር በአገር አቀፍ ቀኖና ጫማ አውልቀን እንገባለን አይደል ወገኖቼ? ግን የሚገርማችሁ ሌሎች ኦርቶዶክሶች ለምሳሌ የግብፅ ኦርቶዶክሶች ጫማ ማውለቅ የሚባል አያውቁም። ከነ ጫማ ነው የሚገቡ። ቂም ይዘው ግን አይገቡም። ያዳመጣችሁ ነው። ቂም ይዘው አይገቡም። ይህ እንግዲህ ትምህርታቸው መሰረታቸው ነው። እኛም ጫማዋን አውልቀን እንደምንገባ እሷንም አውልቀን ከገባን እንደኛ የታደለ stress ነፃ። ቂም እያወለቅን ከገባን ቢያንስ እንደ በነፍስ ብቻ ሳይሆን ማለት በነፍስ ብቻ በስጋም ይጠቅመናል። እና እግዚአብሔር ይባርካችሁ። ሌላው የመጨረሻዬ አሁን ታቦት ተሸክመን እንወጣለን። ታቦት ተሸክመን ስንወጣ ከላይ ጥላ ታያላችሁ። ደግሞ እኔም ከሆንኩ የምሸከመው ወይም ሌላ ታቦቱ የሚያምረው ስለተጎናጸፈ ነው አይደል? በመጎናጸፊያ ስለተጎናጸፈ ነው። እያንዳንዳችንን እግዚአብሔር መንፈስ ቅዱስ እያንዳንዳችንን እግዚአብሔር ሲመለከተን የተጎናጸፍን ታቦቶች ነን። እችን ያዙ። እኛ ላናውቀው እንችላለን፣ እሱ ግን ያውቀዋል። እኛ ላናይ እንችላለን፣ እሱ ግን ያየናል። እያንዳንዳችን የእሱ ታቦቶች ነን። ሲያየን ግን መጎናጸፊያ ተጎናጽፈን ነው የሚያየን። እያንዳንዳችን ከብረን ነው የሚያየን። ያን መጎናጸፊያ አንድ ጊዜ ለሁል ጊዜ የፈሰሰልን የክርስቶስ ደም ነው። ትናንት ተምረናል። ልብሳችን፣ ገመና ሸፋኛችን፣ አክባሪያችን፣ ጌጣችን ኢየሱስ ክርስቶስ ነው። እግዚአብሔር እኛን በክርስቶስ ሲያየን ተጎናጽፈን ከብረን ነው የሚያየን። በላይ ደግሞ ጥላ አለ። የጥላ ስራው ምንድን ነው? ዝናብ ቢመጣ ፀሐይንም ይከላከላል፣ ዝናብንም ይከላከላል። ነፋስም ደግሞ ከመጣ እንዲህ አድርገው በጎን ሲሰጡት ይከላከላል። አሁንም በላያችን ላይ ያለው የክርስቶስ ደም ነው፣ የክርስቶስ ሞት ነው። ኃጢአት ዋዕይ፣ ኃጢአት ዝናም ወደኛ ቢመጣ እሱ ያዳመጣችሁ ነው፣ እሱ ይገድበዋል። ግን ይሄ ሁሉ ቸርነት፣ ይሄ ሁሉ ጸጋ፣ ይሄ ሁሉ እንክብካቤ እንዳያመልጠን ቅድም እንደተማርነው በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ባገኝ እገባለሁ፣ አብሬውም እኖራለሁ። ልባችን እንክፈትለት። በእርግጥ ባይከፈት አትመጡም፣ ግን ይግባበት። መግባቱ የሚታወቀው ንስሐ ስንገባ፣ የለመድነውን መጥፎ ኃጢአት ስንተው፣ ለቅዱስ ቁርባን ስንበቃ፣ ቃሉን ስንጠማ፣ በእንደዚህ አይነት ስንቀጥል እግዚአብሔር የኛ ነው፣ እኛም የእግዚአብሔርን። እግዚአብሔር ይባርካችሁ።